በዛሬው ዕለት በአዲስ አበባ ስለ ኢትዮጵያ የተሰኘ የሙዚቃ አልበም ዝግጅትን በተመለከተ ጋዜጣዊ መግለጫ ተሰጥቷል።
እንዲሰራ ያደረገው ትልቁ ነገር ስለ ኢትዮጵያ የሚለው ሀሳብ ነው። ኢትዮጵያዊነት ስሜት ነው። ይህ ሁሉ ኪነ ጥበብ ባለሙያ የተሳተፈው ለሀገር ተብሎ የግል ስራውን ትቶ ጊዜውን በመስጠት በዚህ በአጭር ጊዜ ውስጥ እንዲጠናቀቅ አድርጓል። ስለዚህ በርካታ ባለሙያዎች ተሳትፈዋል።
ከ110 በላይ የሚሆኑ የሙዚቃ ባለሙያዎች የተሳተፉበት ይሄው አልበም በተለያዩ ቋንቋዎች የተዘጋጀ መሆኑን በጋዜጣ መግለጫው ላይ ተመላክቷል።
በዚህ ስራ ላይ በአማርኛ ብቻ አይደለም፣ የተለያየ ብሔር ብሔረሰብ በትግረኛ፣ በኦሮመኛ፣ በወላይተኛ፣ ከፋ፣ ዳውሮን ይዞ እንዲሁም በጉራገኛ የተሰራ አልበም ነው።
የሙዚቃው አልበም በውስጡ 28 ትራኮችን የያዘና ኢትዮጵያን በተለያየ ሀሳብ የገለጸ መሆኑን ተነግሯል።
ይህ አልበም ሁለት ሲዲዎችን ይይዛል። ስለ ኢትዮጵያ ሀና ስለ ኢትዮጵያ ለ በሚል እያንዳንዱ 14 ትራኮችን ይዟል።
ሀገርን ሊያሳዩ የሚችሉ የግጥምና የዜማ ስራዎች ተሰርተዋል።
ይሄ ስለ ኢትዮጵያ የሚባለው ሀሳብ በእውነትም የሚያስገርሙ ሀሳቦች የተነሱበት 14 14 28 አይነት ሀሳብ ስለ ኢትዮጵያ መጻፍ የተቻለበት አስገራሚ ስራ ነው ብዬ አስባለሁ።
በአልበሙ ስራ ላይ የተሳተፉ የሙዚቃ ባለሙያዎችም እንደተናገሩት በዚህ ስራ ላይ መሳተፋቸው ስለ ሀገራቸው ያላቸውን ትክክለኛ ስሜት ያሳዩበትና የገለጹበት እንደሆነ ነው የሚናገሩት።
ፍቅር የሚገለጠው በክፉ ቀን ነው እና እዚህ የተሰባሰብነው ስለ ኢትዮጵያ የሚል ስያሜ ሰይመን ለሀገራችንን ልናሳይ የፈለግነውን ፍቅር በዚህ ክፉ ቀን ካልተገለጠ መቼም ሊገለጥ ስለማይችል ተሰባስበን ለሀገራችን ያለንን ፍቅር፣ የሕዝብ አንድነት፣ በክፉ ቀን እንዴት ተሳስረን ከአባቶቻችን የወረስነውን ወኔና ጀግንነት አንድነት በዚህም ዘመን እንዳለ ለማሳየት የታቀደና የታለመ ደግሞም በተግባርም የተተገበረ ሆኖ በማየቴ እኔ በጣም ደስ ብሎኛል።
በሌላ አንጻር ደግሞ እንደዚህ ተሰባስበን ሀገራችን ምን ያህል ገናና እንደሆነች፣ ትልቅ እንደሆነች፣ በውስጣችን ያላትን ቦታ ሊያሳይ የሚችል ነገር እንድንሰራ ትልቅ እድል ፈጥሮልናል።
ለአዲስ ዓመት መልካም ምኞታችንን መግለጫም እንዲሆን ብለን የሰራ ነው ስጦታ ነው። መጪው ብሩህ ተስፋ ሰላምን፣ ጸጋን፣ በረከትን ይዞ እንደሚመጣ ከወዲሁ ተስፋችንን ምኞታችንን የገለጽንበት አልበም ነው።
የሙዚቃ አልበሙም ጳጉሜ 4 እንደሚመረቅ ከአዘጋጆቹ ተገልጿል።